አሁን ከተወዳጇ ድምፃዊት ፍቅር አዲስ ነቃ ጥበብ ጋር የሚኖረኝን ቆይታ ተጋበዙልን። ፍቅር አዲስ ነቃ ጥበብ፣ እንኳን ደህና መጣሽልን።
እንኳን ደህና ቆየ።
እንግዲህ የሸገር አድማጮች ያንቺም አድናቂዎች ናቸውና በቅድሚያ ለእነዚህ ለሚወዱሽ አድናቂዎችሽ ምን ማለት ትፈልጊያለሽ?
በነገራችን ላይ የሸገር አድማጭ ብዙ ነው። ስለዚህ እጅግ አድርጌ አመሰግናቸዋለሁ። እኔ አድናቆት ብቻ መፈልግም አይደለሁም፣ comment መደረግ እችላለሁ። እሱም እንደ አድናቆት የምቆጥረው ነው። ምክንያቱም አንዳንዴ ብዙ ሰራሁኝ ብለህ፣ ጥሩ ነገር ሰራሁ ብለህ ስታስብ መሳሳትም ሊኖር ስለሚችል እኔ በደንብ comment መደረግ እችላለሁ። በአንተም በኩል ሊደርሰኝ ይችላል።
ጥሩ ነው፣ ጥሩ ነው። ከ comment ኡ ባለፈ አድናቆትን ካነሳ ነው አይቀር የተለያየ አይነት ባህሪ አለ ያደናነቅና እኔ አንዳንዴ የሚያበሳጭ የሚያደናነቅ ነገር ያለ ይመስለኛል። በእርግጥ ልትረሺው ትችላለሽ። እንግዳ ዘር ነጋ ኮሜዲያን የሞተች ጊዜ ሩፋኤል ቤተክርስቲያን ነበረ ቀብሯ።
አዎ፣ በጣም በጣም።
እዛ ቀብር ላይ መኪናሽን ይዘሽ ተገኘሽና የሚገርም የሚገርም አድናቂ ብስጭት የሚያደርግ፣ አንዳንዱ መኪና መስታወት ሊሰብርብሽ አስታውሳለሁ። እኔ መኪናው ላይ ሁሉ እየወጣ ውርር አድርገው እንዴት እንዳናደዱሽ ከርቀት ሆኜ እኔ እዛ ቀብር ቦታ ላይ እያየው ነበር።
እሱ ያው
አድናቆት እንዴት ነው? ልክ ሊኖረው አይገባም?
ያው በወቅቱ የነበረው ነገር እኔም ራሴ ትንሽ ግራ አጋብቶኝ ነበረ። ለምን ብዙ ሰዎች ነበሩ፣ ብዙ ያው አርቲስቶችም ነበሩ። ሁሉ ነገር በቃ ግልጽ ነበር የሚታየው እና እኔ መረበሼ ሳይሆን በእኔ ሰው መረበሼ ነው ብዙ ጊዜ እንትን የምለኝ።
የሰውን ትኩረት ስለሳብሽ እዛ ቦታ።
አዎ፣ በእኔ ብዙ ሰው ይረበሻል። ስለዛ ያን ነው ትንሽ ቅር ያለኝ እንጂ እኔ ምንም በእንደዚህ አይነት ከፍቅር የማይተናነስ እንደሆነ ይሰማኛል። ግን አይተው ነበርና በእኔ የተነሳ አካባቢው በሙሉ ተረብሾ ነበርና ለዛ ነው።
እኮ ያ እንዳይሆን ብለሽ ነው የምትገቢበት እኮ ነው ያጣሽው መኪና። ሰው በመስታወት ያይሻል። በዚህ በኩል ስትከለይ በዛ በኩል ይመጣሉ። እርር ነበር ያደረጉሽ እንደዚሁ ከርቀት ኧረ ተውኝ አይነት ነገር።
እንዴት አስታወሰ ግን እርር ማለቴ ናት።
በጣም ያስታውቃል። በመስታወት ውስጥ ሳይሽ እንዴ ሰዎቹ ልክ አልነበሩም። በቃ ግርግር ነበርና እዛ ቦታ ላይ።
አይ አንዳንዴ ምን መሰለ፣ እውነት ለመናገር ብዙ ቦታ ያው እንደ ህብረተሰቡ እኛም እንሄዳለን ምልህ ቀብር እንሄዳለን፣ ብዙ ቦታ ወላጆች ስንጠራ ትምህርት ቤት እንሄዳለን፣ ብዙ ቦታ እንሄዳለን፣ ቤተክርስቲያን እንሄዳለን፣ ጸበል እንሄዳለን። ግን አንዳንዴ ምልህ ማንኛውም ሰው እንደሚሄደው ብዙ ቦታ እንሄዳለን ማለት በጣም ፍጹም መንፈሳዊ የተሞላበት ቦታ አብረን በ group የምንሄዳቸው ቦታዎች አሉ። እንደዛ እንደዛ ሲሆን ሰው ቢጠነቀቅልን ነው የምልህ። ማለት እኔ አንዳንዴ አሁን ቤተክርስቲያን ስሄድ በቃ መሆኑን ነው ማጣ በጣም ተሸፋፍኜ እንኳን ሰው ያቀኛል። ስለዚህ ቦታውን እኔ አሁን ታዋቂ ሰው ሳይ እዛ አየሁት አይደለም በቃ ወደ ቀን ቦታዬ ወደ ቀጥለው መሄድ እንደዛ ቢሆን አሪፍ ነው ልልህ
ጭራሽ እኮ አሁን ጸሎትንም እኮ ማደናቀፍ ጀምረዋል ማለት ነው።
ግን በቃ እኔ አሁን ከፍቅር እኔ አሁን ለምሳሌ ልንገር፣ ብዙ ጊዜ እንደነገርኩ ነው ከኔ አካባቢ ያለውን ሰው ጨምሬ እንዳረብሽ ነው ማስበው እንጂ ለእኔ ምንም አላስብም እውነት ለመናገር።
ከፍቅር ነው በእርግጥ
ምክንያቱም በቃ ፍቅር ነው እኮ፣ ፍቅርን በፍቅር ትመልሰዋለህ። ግን አንዳንድ ጊዜ አንተ በቆምክባቸው ሌላ ህብረተሰብ ሊኖር ስለሚችል አዎ፣ ሌላ ህብረተሰብ
የሚገርም እይታ እኮ ነው ያየሽው። ጸሎት ቦታ ላይ በአንቺ ምክንያት ሰዎች አንቺን እየከበቡ እዚህ ጋር በሚፈጠረው ነገር ሌላውን ሀሳቡን ማላጠብ ይሆናል።
ራሱ ሰውየውንም ራሱ ረብሼዋለሁ ማለት ነው። ገባ? ያን ሰውዬ በትክክል ጸሎትን እንዳያረግ የመጣበትን ሁኔታ እንዳሟላ ረብሼዋለሁ ማለት ነው። ስለዚህ በጣም አስቸጋሪ ነው።
በእውነት ለቅሶ ላይ ቢሆን እኮ የሰውየውን ሀዘን ወሰድሽበት ወስደሽ ወደ ሌላ ነገር ተቀየረ።
በቃ ለቅሶ ላይ በቅርብ እኔ ሀዘን ነበረብኝና የኔ እናት ሞታብኛለች። ያቤም እናት በአንድ
የሚገርም ነበር እሱ ነገር ሰምቻለሁ ፍቅር አዲስና በአንድ ጊዜ ነው።
አዎ፣ በአንድ ቀን ለውጥ ነው የቀበርናቸው። ያ ማለት ጥር 19 ያቤ እናት ነው የቀበርነው። በአንድ ትራንስፖርት ሄደን ቀብረናቸው ነው የመጣንና አዎ ለቅሶ እንግዲህ ለአድማጮች ትንሽ እንዲያዳምጥ ስለፈለግኩ ነው።
አጋጣሚ ነው።
እናቴ ሞታ እያለቀስኩ አሁን እዛ ላይ እኔ አሁን ምን ልቆጣጠር እችላለሁ? ወንድሙ ምንም ልቆጣጠራችን በጣም ነው ማለቅስ ያለሁት እና እስቲ ስትዘፍን እናውቃታለን፣ ስታለቅስ ደግሞ እንያት፣ ስታለቅስ እንያት ብለው እኔ አሁን በዛን ጊዜ የምልህ ከባድ ነው የሚሆነው እና እኔ ደግሞ ያው በልጅነቴ ነው የወጣሁት ከአገር ቤት። ስለዚህ የነበረውን system አስበው ተለዋውጧል። እኔ already የዚህ ሀገር ሰው ነኝ እና ለቅሶውን እንኳን ረስቼዋለሁ። የምችለውን የዚህን ሀገር ለቅሶ ነው ማለቅሰው። በእኛ ሀገር ደግሞ በግጥም ነው የሚለቀሰው። አዎ በግጥም ነው የሚለቀሰው እና አስለቃሽ አለ። ግጥም እየገጠመ ከእናቴ ጋር የነበረው ግንኙነት ምናምን በቃ በእጇን በልቶ ከሆነ ያን እያስታወሱ ግጥም ይገጥማሉ። ገብቷል። እኔ ደግሞ ወይኔ እናቴ ወይኔ ምናምን እያልኩኝ ከእናቴ ጋር ያለኝ እናት ባክሽ ጸጥ በይ ጭጭ በይ ይለቀስላት ሲሉኝ ምን ውስጥ ልግባ ደነገጥኩ ማለት ይለቀስላት።
በጣም ግራ የሚያጋባ።
እኔ ከዛ ከሰዎች ጋር ወጥቼ አስከሬኑ ያለበት ቦታ ላይ ቁጭ ብዬ የራሴን ማልቀስ ጀመርኩ።
ለብቻሽ ተነጥለሽ ማልቀስ።
ምክንያቱም አልቻልኩማ። ያኛውን ይሄ በቃ ረስቼዋለሁ ማለት ትችላለህ።
ባህሉ የዛ የነበረውን የለቅሶ ስርዓት።
ምን ልል ፈልጌ ነው፣ በቃ society ውስጥ በተለያየ መንገድ ውስጥ ስትገባ ችግር አለ። እንደነገርኩ ነው። እስቲ ስትዘፍን እናውቃታለን፣ ስታልቅስ
ደግሞ በዚህ መልክ እንያት ብለው አዎ ለዚህ የሚመጣሉ ወይ ጉድ! እንዴ የሚገርም ነው። ዛሬም ድረስ ግን እዛ ጎንደር በግጥም ነው የሚለቀሰው ማለት ነው።
አዎ በጣም። ያ ሰውዬ በቁሙ ከነበረው ከሰዎቹ ጋር ያለው ግንኙነት፣ ያው እንግዲህ ከገጠር ጋር ስትኖር መልካምነትህ ይወደሳል፣ ጀግና ከሆንክ ጀግናነትህ ይወደሳል ምናምንና በብዙ መንገድ ይገለጻል ልልህ ነው።
በብዙ መንገድ ይገለጻል። ወይ ከባድ ነው ግን አንቺ ማህበራዊ ህይወት።
የኔን እናትና የአቤን እናት አሟሟት ሁሉ አንስተው ግጥሙን በጣም የሚገርም ነው።
እሱ ነገር በራሱ በአንድ ቀን ነው መርዶ የተነገራችሁ። ሁለቱም እኩል ሞቱ።
አዎ።
ያንቺም እናት የአቤም እናት እና አንድ ቀን ተነገራችሁ።
Actually የአቤ እናት ታማ ነበር ሄዷል። የኔም ታማ ነበረ ሄጄ መጣሁ። ከዛ አቤም እያስታመማት ነበር። ልክ ሰኞ ማታ የኔ እናት ስትሞት ደወሉልኝ። ማክሰኞ ጠዋት ሄድኩ። አቤ ደግሞ በዛው በመኪና ኮንትራት ይዞ ሄደ። ቀበርናት ማለት ነው። የኔ እናት ሲቀብሯት መሬት ውስጥ የኔ እናት ስትገባ የሱ እናት ደግሞ ሞታለች። ከዛ ቀብረን ወደ ቤት ስንመለስ አቤ ሂድ ሂድ አልኩት። እኔ በጣም እንትን አለኝ ቀፈፈኝ ነው የምነግርህ። ሂድ ሂድ አልኩት። ከዛ ሄደ እሱ። ሲሄድ መንገድ ላይ 30 ኪሎ ሜትር አልሄደም ሲነገረው። ስለዛ እኔም እንደገና ተነስቼ ማክሰኞ እናቴን ቀብሬ ውዬ በቃ በጣም አዝኜ እንደገና ኮንትራት ይዤ በሌሊት ተነስቼ ሮብ ሄጄ የእሱን እናት ቀበርኩላት።
የሚገርም አይነት ነገር ነው። እግዚአብሔር ያጽናችሁ እናትዬ ለሁለቱ።
አሜን አሜን።
ፋሲል ኪነት ውስጥ ነበር የጀመርሽው?
እኔ ወታደር ቤት ውስጥ ነው።
ወታደር ቤት ማዕረግ አለሽ የሚባለው ጥቆማ 10 አለቃ።
ሰሜን ምዕራብ 10 አለቃ ነኝ። አዎ ይቅርታ አድርግልኝ። ብዙ አሁን ሰፋጣ አያስፈልግም። አሁን ከኔ እናንተ ላስራ ሁሉ ይችላል።
በቃ እሰጥሻለሁ። በገዛ እጅ ገባ ነው እንዴ?
ድሮ የኪነት ነበርኩኝ። በነገራችን ላይ ያው ከልጅነቴ ይታወቃል የኔ ታሪክ። ወታደር ቤት ነው ያሳደጉኝ። ከኢህአዴግ ጋር ነው የገባሁት 83 በልጅነቴ ማለት ነው። እዛው ነው ያደግኩት። ይሄን ይመስላል።
እሺ፣ አስር አለቃ ወታደራዊ
እሺ፣ ሰላምታን ተቀብለን
ወታደራዊ ሰላምታ ሰጥቻለሁ። ወላንሳ ነው የመጀመሪያ
ወላንሳይ፣ አሁን ወላንሳይ የሚል ዘፈን፣ አለምዬ ናናናናና ናና ናና አንተ ጎበል መና የሚል ዘፈን ነው።
የመጀመሪያ ስራሽ ነው።
ብዙ ሰው ይሄኛው እንትን ያውቋል ብዬ አላስብም። በዚህኛው ጊዜ ለምን 82 ነው የወጣ እሱ እዛው ወታደር ቤት ውስጥ ለዛ ነው 10 አለቃ የተሰጠኝ። በራሷ ጥረት ክፍሉን ያስጠራች ተብዬ 10 አለቃ ተሰጠኝ።
የሚገርም ነው እኮ አሁን እኮ ይሄን
በነገራችን ላይ ትልቅ ስልጣን ነው አድማጮቻችን።
አዎ ቀላል ነገር አይደለም። አሁን እኔ መጀመሪያ ፈታ ብዬ ነበር ቃለ ምልልስ ስናደርግ፣ አሁን ግን በጣም በከፍተኛ ጥንቃቄ ነው አሁን ከዚህ ሰዓት በኋላ ከፍቅር አዲስ ጋር የማወራው።
ያው ማዕረግ አይለቅም ብለህ ነው።
አዴ ታዲያስ ለአስር ሁሉ እችላለሁ አልሽኝ እኮ። ለምን ልግባ ከሸገር ወደ እስር። የወሎየው ተጓዥ እንዴት ያምራል እባክሽ! ክሊፑን ሁሉ አይቼው።
ስንታየው ሲሳይ ነው የሰራው። ዘፈኑን ሰማውና በቃ ቁጭ ብሎ የራሱን እሱ ነበረ direct የሚያደርገውና የራሱን ሀሳብ ሰበሰበ። ከዛ አቤ ያለው እንግዲህ በነገራችን ላይ አድማጮቻችን እኔ በተወለድኩበት ሀገር ልብስ ሰፊ አሁን የሰማሁት ማለት ወደዚህ ወደ ከተማ ስመጣ መኪና ሰፊ ነው የሚባለው።
መኪና ሰፊ ነው የሚባለው።
አዎ። ስለዛ ስንታየው እኔ ገረመኝ በጣም ምልክ የአዲስ አበባ ልጅ ነው። እንዴት ይሄን እንዳወቀ አላወቅኩምና ከዛ ለአቤ አቤ አለው ይሄን ስራ በጣም መስራት እፈልጋለሁ እና መኪና ልብስ ሰፊዎችን ማግኘት እንችላለን ሲለው አቤ በጣም ተደንቆ ማለት ነው። ሀሳቡ በጣም ገርሞት እንደዛ active ሆኖ አቤ ሰርቶ አያውቅም። ማለት ከስቱዲዮ ውጪ የራሱን ከፈጠራ ውጪ እንዲህ አይነት ነገር መርካቶ ሄዶ ነው ለእነዛ ያያቸዋቸውን ልብስ ሰፊዎች እንዲህ ስንነግራቸው እንደዚህ አስበን ነበር ስንላቸው ስራቸውን ጥለው ነው ሁሉም የመጡት ያን ቀን ማለት ነው።
አንቺ ራስሽ እኮ በጣም ተመችቶሻል። አሁን እዛ ክሊፕ ላይ እንደምናየው በጣም ደስ የሚል ነው።
እንዴ አንዱ ምን እንዳለ ልንገር አድማጮቻችን ዘና እንዲሉ ማለት ነው። ውይ አይ ፍቅር አዲስ አለኝ በእናትሽ እኔ ምን አለበት እነዛ ልብስ ሰፊዎች ባረገኝ አብሬ በለካሁ ነበር።
ታዲያ አንድ ላይ ሰጠው እንዴ? ከክሊፕ ውጪ እንደው ይለካ ይለካ እንዲህ ጓጉቶ
እንግዲህ ልብስ መኪና ሰፊ ከሆነ አንድ ቀን ደግሞ ልብስ ላሰፋ እሄዳለሁ።
እግር ሊጥልሽ ይችላል እሱ ጋር።
ንዳው ትለዋለህ። አይ ንዳው፣ አይ ንዳው፣ በረዳ ወሎ አነም ፌዶ ሲመሌ ሂሪ በንቀቡ ኤዳንስ ያዳቡሌ ቀላኮ መጋሎ ማንከብኑ ወልመሌ። በጣም እወዳለሁ እኔ የኦሮምኛ ዘፈን በጣም አበበ ተሰማን እወዳቸዋለሁ። ሻማ ብሬኪያ ያ ሻማ ብሬኪያ ያ ሻማ ብሬኪያ ሻማ ብሬኪያ ያ ሻማ ብሬኪያ ያ ሻማ ብሬኪያ የሚለውን በጣም ነው የምወደው። በቃ የእሳቸውን ዘፈን እንዴት እንደምወደው ልነግርህ።
ለምን አትሰሪውም ታዲያ? አስፈቅደሽ እንደገና በፍቅር አዲስ ያምራል በጣም ስትሰሪውም።
በጣም ሪትሙ በጣም የሁሉም ኦሮምኛ ዘፈን ደስ ይለኛል። እንደሞ የምመርጠው የለም።
ኦሮምኛ ቤካ
አንም ቤኩ ግን።
ሌላው ደግሞ በጣም የተወደደ ዘፈን ልዑል አስወደደኝ።
ወደድኩሃ እኔ ፈለግኩሃ መመኘት መብቴ ነው ምንም አቅሜ ቢያንሰኝ ብሆን ድሃ ባላውቅም አንተ ልቃልኝ መውደድ ጥፋት ሆኖ አልቀጣ አልልም መውደድ አለ በልቤ አልልም ዙፋን ነው ልቤ አይ አይ የሚለውን እንግዲህ ደመና ነው በጣም በጠዋት አስነስቶ ነው ያመጣኝ ከእንቅልፌ ወንድሙ።
ጨርስ። እጅ እሰጣለሁ፣ እጅ እሰጣለሁ። ባቡሩ ከየት ነው የገባው?
ተሰማኝ ጥሩምባ ነው አይደል የምትለኝ?
ተሰማኝ ጥሩምባ ገባ ባቡር።
መቼም እኔ ጥሎብኝ ብዙ ባቡሮች አሉብኝ።
እንዴት እንዴት እንዴት?
ያው ለህዳሴው ግድብም የሰራ ነው። በሀገራችን በኢትዮጵያ ምድር የሚል ባቡርም አለ።
እዛ ባቡር አለ።
አዎ፣ ይሄኛው ደግሞ ተሰማኝ ተሰማኝ ጥሩምባ ተሰማኝ ጥሩምባ ተሰማኝ ተሰማኝ ጥሩምባ ተሰማኝ ገባ ባቡር ገባ ገባ ባቡር ገባ ውሃ ገባ ባቡር ገባ ገባ ባቡር ገባ ውሃ ገባ ባቡር ገባ ድድድድድ ገባ ባቡር ገባ።
ሙዚቃ መሳሪያ እንደሆነ። አንዴ ደግሞ የሰራሽው በጣም እሱን ነገር እኔ ፈልጌ ሁሉ አጣሁት። እናቴ እጅ አጠራት በጣም አንጀት የሚበላ እናቴ እጅ አጠራት።
ድሮ ነው እኮ እሱ። ያው በሲዲ የለም እሱ ዘፈን በቴፕ አለ በካሴት።
በጣም የሚያሳዝን ዘፈን
እናቴ እጅ አጠራት እንዳብላኝ ተጎርሰኝ አባቴ ታከተው ቀረ የሚያለብሰኝ ቀረ የሚያለብሰኝ ልሂድ ልሰደደው ልሰደደው ችግር ወደሚያዘኝ ወደሚያዘኝ እናት አለም በምኑ ታለብሰኝ የሚለው።
አንጀት እኮ ነው የሚበላው። በገዛ አፌ ጠይቄ አንጀት
ግን እኔ ስጦታ እሰጥሃለሁ።
እውነት በጣም በጣም ነው ደስ የሚለኝ።
ካሴቱ አለኝ፣ አዎ።
ሌላው ሳበለው ነው ደግሞ ሞቅ ያለ ዘፈን።
ሳበለው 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 አሃ በለው የሐሙሱን ፈረስ አሃ በለው የሐሙሱን ፈረስ ሳበለው ከመድረሻው ድረስ።
በዚህ አጋጣሚ ሸገር ኤፍኤም 102.1ም እናንተን በጣም ነው የሚያመሰግነው። ምክንያቱም የእኛ ድምቀት ናችሁ እናንተ። እናንተስ እንዴት ነው የምታዳምጡት?
እንዴ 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 እኔ በጣም ነው የማዳምጠው። በጣም ደስ ይለኛል። ብዙ ሸገር ላይ ብዙ ማዳመጣቸው ፕሮግራሞች አሉ። ኳስ ስለምወድ አበበን በጣም አዳምጠዋለሁ። በጣም ነው የምወደው ኳስ። በነገራችን ላይ አድማጮች በቃ ያዝናናኛል።
የማን ደጋፊ ነሽ አንቺ?
እኔ የማድሪድ እና ወደ እንግሊዝ ስመጣ ደግሞ የማን እንደምሆን ይገባሃል። የማንቸስተር ነው። ቼልሲ ደግሞ በጣም ደስ ይለኛል። ሞሪኖን ለብቻቸው ወዳቸዋለሁ። ደስ ይለኛል።
አንድ ሙዚቃ ለሞሪኖ ሊሰራላቸው
ያው ግን በጣም ኳስ እወዳለሁ። አሪፍ ጥሩ ቡድን ደስ ይለኛል።
በጣም ደስ ይላል።
የክርስቲያኖ ሮናልዶ በጣም በጣም ደጋፊ።
የሀገር ውስጥ እግር ኳስ የምትከታተይው አለ?
ቡናም ጊዮርጊስም አሁን ብዙ ደግሞ እየመጡ ነው።
ብዙ ነው እየመጡ።
በጣም የእነ ሰይፉ ደስ ይለኛል። እንዳልክና ማህደር በሸገር በጣም ደስ ይለኛል። የመዓዛ ቅዳሜ ቁጭ ብዬ በቃ ስራ ባይኖረኝ ራሱ ደስ ይለኛል። በጣም የመዓዛ የምንጨዋወት የነቢል ጠዋት ጠዋት ልጆች ትምህርት ቤት ሳደርስ በቃ በጣም ደስ ይለኛል።
የጨዋታ ቅዳሜ ጨዋታ።
እሱ በምሳ ሰዓት ደግሞ የብርሃኑ ድጋፌ በጣም ነው ደስ የሚለኝ።
በጣም ቤተሰባችን።
አይ በጣም በጣም ሰዓቱን ሁሉ ነው የምነግርህ። ስለዚህ አሪፍ ነው። አንተ ደግሞ አድማጭና ሙያተኛን የምታገናኝበት መሰላል ነህና በርታ። ብዙ ጊዜ አዳምጠዋለሁ እኔ ደስ ይለኛል። በጣም አድርጌ ነው የማመሰግናቸው። ኑሩልን፣ አብረን እንኖር። እግዚአብሔር ይስጥልኝ። እናንተም ጋር መወዳት ነገር አለች። ኢትዮጵያችን ለዘላለም ትኑር። ይሄንና መልካምነት መልሶ ይከፍልሃል የሚለው ቋንቋ እኔ በጣም ስለሚያስደስተኝ Thank you።
እግዚአብሔር ይስጥልኝ ፍቅር።
እሺ።